ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምናላችሁ ውድ ተመልካቾቻችን፣ በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። እንግዲህ የተለያዩ መርሃ ግብራት ወደ እናንተ ሲደርሱ ቆይተው አሁን ደግሞ የእንግዳ ሰዓታችን ላይ ነው የምንገኘው። በዛሬ እንግዳ ሰዓታችን እንግዲህ ቆይታችን የምናደርገው የትርጓሜ መጽሐፍት መምህርና በደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ከሆኑት ከሊቀ ሊቃውንት ስሙር አላምረው ጋር ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መምህር ለቃለ መጠይቃችን ፈቃደኛ ስለሆኑ በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
እሺ፣ እንግዲህ ያለነው የመስቀል በዓል እያከበርንበት በምንገኘው በዚህ በመስቀል ወቅት ነውና ነገሩን ከስሩ ለማየት እንዲረዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ድህነታችንን ለምን በመስቀል ላይ ፈጸመልን?
የመጀመሪያው ምክንያት መጻሕፍት እንደሚነግሩን አባቶቻችን እንደነገሩን ፍቅሩን ለመግለጥ ነው። ዮሐንስ እንደጻፈልን ነፍሱን ለወዳጆቹ አሳልፎ ከመስጠት በላይ ከዚህ የሚበልጥ ፍቅር ለማንም የለውም ነው የሚለው። ልዩ ፍቅሩን የተረዳንበት ነው። ዮሐንስ ወልደ ነጎድጓድ ጢባሪዮስ ለተባለ ንጉሥ የጌታችን የኢየሱስ ክርስቶስን ስቅለት ስሎ ሲያሳየው እርቃኑን ነበር የሰቀለው እና ከዛም በኋላ ነው መድኃኒታችን ኢየሱስ ክርስቶስን ከለሜዳ አስታጥቆ መሳል የተጀመረው። እንደሚታወቀው ከዛ በፊት አይሁድም የሰቀሉት እርቃኑን ነው። እርቃኑን በመስቀል ላይ ተሰቅሎ ለኛ ያለውን ጽኑ ፍቅር ቃላት የማይገልጠው ልዩ ፍቅር፣ መለኮታዊ ፍቅር፣ የፍጡራን አንደበት ሊገልጠው የማይችለውን ፍቅር መስቀል ላይ ገልጦታል። ስለዚህ መስቀል ሞት የፍቅር ምልክት ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ማዳኑን በመስቀል በመከራ የፈጸመበት አንደኛውና ትልቁ ምክንያት ለኛ ያለውን ፍቅር ለመግለጥ ነው። የቤተ ክርስቲያናችን ሊቃውንት ይህንን ሲገልጡ ቀዳሚሰ ወሀበነ አርአያሁ ክብርተ፣ እግዚአብሔር ስለወደደን አስቀድሞ በአርአያውና በአምሳሉ ፈጠረን፣ ወደኃሪሰ ነሥአ ሥጋነ ኅስርተ፣ በኋላ ግን የጎሰቆለ ስጋችንን ተዋሃደ ነሳ፣ ይኸውም ጽኑ ፍቅሩን ልዩ ፍቅሩን ይገልጣል በማለት ያመሰጥራሉ። ስለዚህ እኛን ስለወደደን ቃላት በማይገልጠው ፍቅሩ እኛን ስላከበረን መጀመሪያ በአርአያውና በአምሳሉ ሲፈጥረን በኋላም ደግሞ ያን የከበረ አርአያውን አምሳሉን አተን በመርገመ ኃጢአት በዕፀ በለስ ምክንያት ከክብራችን ከማዕረጋችን ስንዋረድ ሁለተኛ ፈጠረን። የዓርብ ውዳሴ ማርያም ላይ ቅዱስ ኤፍሬም ደጋግሞ ይናገረዋል። እስመ ውእቱ ፈጠረነ እያለ ማለት በጥንተ ተፈጥሮ መጀመሪያ በአርአያውና በአምሳሉ ፈጠረ፣ ኋላ ደግሞ በአዲስ ተፈጥሮ ፈጠረ። አዲስ ተፈጥሮ የሚባለው ክርስቶስ አምላካችን ወርዶ ተወልዶ በዕለተ ዓርብ የፈጸመልን የማዳን ስራ ነው። ስለዚህ ያ የዕለተ ዓርቡ የማዳን ስራ እኛን እንደገና የፈጠረ በመሆኑ ልዩ ፍቅር ማሳያ ነው። ልጅነት ያገኘንበት ጸጋችን የተመለሰበት ነው ባጭሩ እና ይሄ ነው። ሁለተኛው መድኃኒታችን ኢየሱስ ክርስቶስ ሰው በመሆንና በመሰቀል የሰው ልጅን ድህነት የፈጸመ ወይም ደግሞ የሰው ልጅ አዳነው። ዮሐንስ አፈወርቅ እንደነገረን ወበከመ ተኀብአ ሰይጣን በጉህሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ። እባብ ወይም ደግሞ ዲያብሎስ በእባብ ገላ ተሰውሮ አዳምና ሔዋንን ድል አድርጓቸዋል በዕፀ በለስ ምክንያት። መድኃኒታችን ኢየሱስ ክርስቶስም በሰው ስጋ ተሰውሮ ማለት የሰውን ስጋ ለብሶ በዕፅ የመጣውን ሞት በዕፀ በለስ የገባውን ሞት በዕፀ መስቀሉ ማዳን ነበረበት። ስለዚህ ራሱ ዲያብሎስ ባመጣው መንገድ ራሱ ዲያብሎስ በፈጠረው ዘዴ ዲያብሎስ ድል ተደርጓል ማለት ወይም ተሸንፏል ማለት ነው። በሁለት ምክንያቶች፣ አንደኛ ዲያብሎስ እባብ ገላ ተሰውሮ ነው አዳምና ሔዋንን ያሳሳታቸው። ሁለተኛ ዕፀ በለስን እንዲበሉ አድርጎ ነው። መድኃኒታችን ኢየሱስ ክርስቶስም ዲያብሎስ በእባብ ገላ እንደተሰወረ ቃል ወይም መለኮት በስጋ ብእሲ በሰው ስጋ ተሰወረ ማለት የሰውን ስጋ ተዋሃደ። ዲያብሎስ በዕፀ በለስ ምክንያት አዳምና ሔዋንን ልጆቹንም 5500 ዘመን የሞት የባርነት ወይም ደግሞ የኃጢአት ባሪያዎች እንዳደረጋቸው ሁሉ መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ ዲያብሎስን ከስልጣኑ ሽሮ ሞትን ገድሎ ጥልን በመስቀሉ ገድሎ እኛን ወደ ቀደመ ክብራችን ወደ ቀደመ ጸጋችን መልሶናል። ስለዚህ ሁለተኛው ምክንያት ዲያብሎስ ባመጣው ጥበብ ዲያብሎስ በፈጠረው ዘዴ እኛ ራሳችን ወደ ቀደመ ክብራችን ወደ ቀደመ ጸጋችን ተመልሰናል። የቤተ ክርስቲያን ሊቃውንት ስለ መስቀሉ ሲናገሩ በተለይ ሕማማተ መስቀል ላይ አንዳንድ ጊዜ 7 ሌላም ጊዜ 8 ያደርጉታል። መስቀሉ ከሰባት እጽዋት አንድ መስቀል ላይ የተሰራው። ስለዚህ ያ ሰባት እጽዋቶች የሰሩት አንድ መስቀል ከሰባቱ እጽዋት መካከል አንዱ ዕፀ በለስ ነው ይላሉ። እግዚአብሔር ባወቀ በምድር ላይ አይሁድ ሰባት እጽዋቱን ሲሰበስቡ ዕፀ በለስን አንዱ አድርገውታል ነው የሚሉት። ስለዚህ አዳምን የዕፀ በለሱ ፍሬ ገድሎታል፣ የዕፀ በለሱ ግንድ አድኖታል። እና በመስቀል የሆነው አንዱ የድህነታችን ምስጢር የተፈጸመው በዕፀ በለሱ ፍሬ ሞተናል፣ በዕፀ በለሱ ግንድ ደግሞ ድነናል። ይህ ምስጢር ይፈጸም ዘንድ ክርስቶስ በመስቀል እኛን አድኖናል ማለት ነው።
መልካም። እንግዲህ ቤተክርስቲያናችን ለቅዱስ መስቀል የምትሰጠውስ ክብር ምንጩ መሰረቱ ከምንድን የተነሳ ነው?
ቅድስት ቤተክርስቲያን ለመስቀል የምትሰጠው ክብር ራሱ መስቀሉን ስላከበረው ነው። ቅዱስ ያሬድ አስቀድሞ ስለዚህ መስቀል እንዲህ ይላል። ሀለው እለ ይቤሉ ለእጽኑ ታመልኩ በእጽኑ ታመልኩ፣ እንጨትን ታመልካላችሁን የሚሉ ሰዎች አሉ። ወለእጽኑ ትሰግዱ፣ ለእንጨትስ ትሰግዳላችሁን የሚሉን አሉ። ኢቀደሶኑ በደሙ ክቡር፣ ክርስቶስ እንዳንሰግድለትማ እንዳናከብረውማ ክርስቶስ ይህንን ዕፀ መስቀል በደሙ አላከበረውምን ይላል። በክቡር ደሙ አክብሮታል። ስለዚህ ከቅዱስ ያሬድ በፊት አይሁድ አሉ። ከዛም በኋላ እስከ አሁንም ድረስ መስቀሉን በተመለከተ የተለየ አመለካከት ያላቸው ሰዎች አሉ። መስቀሉ መከበር የለበትም ብለው የሚያስቡ ማለት ነው። ስለዚህ ቅዱስ ያሬድ በዘመኑ ለነበሩ አሁንም ላሉ መልስ እየሰጠ ነው። ቤተክርስቲያንም መስቀሉን የምታከብርበት ትልቁ ዓላማዋ በክርስቶስ ደም የከበረ በመሆኑ ነው። ማክበር ብቻ አይደለም፣ ቤተክርስቲያኒቱ ትመካበታለች። ገላትያ ላይ የተለመደ ጥቅስ ቅዱስ ጳውሎስ እንደሚናገረው ምዕራፍ 6 ላይ ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ በማለት የምንመካበት መስቀል እሱ ክርስቶስ የተሰቀለበት መስቀል ነው። ስለዚህ ቤተክርስቲያን መስቀልን ማክበር ሳይሆን ትምክህቷም ነው እና በኪዳናችንም ላይ ትምህርተ ኅቡዓት በምንለው ላይ ዝንቱ ውእቱ መስቀል፣ ይህ የምንመካበት ዘቦቱ ንትመካሕ ከመ ንሰብሖ፣ እናመሰግነው ዘንድ የምንመካበት መስቀል ይህ ነው በማለት በኪዳን ላይ ተጽፎ እናገኘዋለን። እና እኛ የምንመካበት ነው፣ የምናከብረውም ነው። የምንከብርበት መስቀል በመሆኑ ቤተክርስቲያን መስቀልን በተለየ ሁኔታ ታከብራለች። ምንም ሌላ ነገር አይደለም፣ በክርስቶስ ደም በክርስቶስ ስጋ የከበረ በመሆኑ ነው። ኢትዮጵያውያን ሊቃውንት ስለዚህ መስቀል በጸሎት መጻሕፍቶቻቸው ለእሉ ክልኤቱ ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ፣ ከኋላ ስለ እመቤታችንና ስለ መስቀል እየተናገረ መጥቶ ድርሰቱ ምን ይላል? ለሁለቱ ለእመቤታችንና ለመስቀል ምስጋና ይገባቸዋል፣ በክብር አንድ ሆነዋልና ይላል። በክብር አንድ ሆነዋልና ማለት ከፈጣሪ ጋር አይደለም፣ እመቤታችንና መስቀል ማለት ነው። ሰውና መስቀል አንድ ሊሆን አይችልም። እንኳን እመቤታችንና መስቀል ግን እመቤታችንና መስቀል የሚመሳሰሉበት ነገር አላቸው። ለምሳሌ መስቀል ክርስቶስ በተሰቀለ ጊዜ ከ6 ሰዓት እስከ 9 ሰዓት ድረስ መስቀልን ዙፋኑ አድርጎታል። ክርስቶስ አምላካችን መስቀል ላይ ቆይቷል። መስቀል ዙፋኑ ነው። እመቤታችንም 9 ወር ከ5 ቀን በማህፀኗ ቆይቷል። ስለዚህ የእመቤታችን ማህፀን የእግዚአብሔር ወልድ ዙፋኑ ነው። በሌላ መልኩ እመቤታችን ምድራዊት ኪሩብ ትባላለች። ይሄ ሁሉ በመጠኑ አሁን ማለት በገባን መጠን ስንገልጠው እመቤታችንና መስቀል በዚህ መንገድ የሚገናኙበታል። እስመ ተዐረዩ በክብሮሙ ማለት በዚያ ሰዓት እመቤታችን ማህፀኗ ዙፋን ሆኗል። መስቀልም 3 ሰዓት የክርስቶስ ዙፋን ሆኗል።
ስለዚህ ለሁለቱ ምስጋና ይገባል ነው የሚለው። መስቀል በደመ ክርስቶስ ስለተቀደሰ እያለ ይቀጥላል። እመቤታችንም አምላክን ስለወለደች እያለ ይቀጥላል እና እመቤታችን ቅድስት ድንግል ማርያምን ያህል መስቀሉና እመቤታችንም ይመሳሰላሉ፣ አንድ ናቸው ብለን እዛ ንጽጽር ውስጥ ባንገባም በምስጢር ግን የተገናኙበት ነገር ስላለ ነው። ስለዚህ ዋናው ነጥብ መስቀል የክርስቶስ ዙፋኑ ነው። ያ ማለት ምንድነው? በመኃልየ መኃልይ ምዕራፍ 3 ቁጥር 11 ጀምሮ እንደተገለጠው የልቡ የደስታ ቀን የተፈጸመ እዛ መስቀል ላይ ነው። የሰርጉ ቀን ተብሎ የተገለጠም ዕለተ ዓርብ ነው። መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ሲሰቀል ብዙ ክርስቲያን ያዝናል። የምናዝነው ቤተክርስቲያን የምታዝነው በአዳም በሰው ልጆች ኃጢአት ክርስቶስ ያለ በደሉ ተሰቀለ ብላ ነው እንጂ ራሱ ክርስቶስ በደስታ ነው የተቀበለው። ወይም በሲኦል ያሉ ነፍሳት 5500 ዘመን የጠበቁት የተስፋቸው ፍጻሜ ስለሆነ በእልልታ ነው የተቀበሉት ያንን ሞት። ስለዚህ ለክርስቶስም የልቡ የደስታ ቀን ነው የሚለው፣ የሰርጉ ቀን ነው የሚለው። የሰርግ ቀን የሚባለው ያለ ምክንያት አይደለም። መስቀል በክርስቶስና በሙሽራ የሚመሰለው ክርስቶስና በሙሽሪት የምትመሰለው ቤተክርስቲያን አንድ የሆኑበት የተዋሃዱበት ቀን ነው። የሰርግ ቀን ባልና ሚስት አንድ አካል እንደሚሆኑ ሁሉ በሰርግ ቀን ወይም በሰርግ ምክንያት በመስቀል አማካኝነትም ቤተክርስቲያንና ክርስቶስ፣ ሙሽራው ክርስቶስ፣ ሙሽሪት ቤተክርስቲያን በጸጋ የተዋሃዱበት አንድ የሆኑበት ቀን ነው። ስለዚህ ይሄ ሁሉ ምስጢር ተሰብስቦ ያለበት መስቀል ላይ ስለሆነ በዚያ ምክንያት ቤተክርስቲያን መስቀልን ታከብራለች እና ምንጯ መጽሐፍ ቅዱስ ነው። ምንጯ የክርስቶስ ደምና ስጋ ነው። ክብሯ የቤተክርስቲያን ክብር መስቀል ላይ ስላለ ነው ቤተክርስቲያን መስቀሉን የምታከብረው። ባጭሩ ይሄ ነው።
እሺ መልካም። ቅድስት ቤተክርስቲያን ለቅዱስ መስቀሉ የምትሰጠው ቦታስ ክብሩስ ምን ያህል ነው?
ቅድስት ቤተክርስቲያናችን ለመስቀሉ የምትሰጠው ክብር እጅግ በጣም ብዙ ነው። ዛሬ በቅድስት ቤተክርስቲያን በኩል የመጣው ሃይማኖታዊ አስተምህሮ እስከ ባህሉ ድረስ ወርዶ ብዙ ነገሮች በመስቀል ጉዳይ ላይ ባህል ወደ መሆን አድገዋል ወይም ደርሰዋል እና ምን ያህል ነው ሲባል ክብሩ ይሄ ነው ብቻ አይደለም። ብቻ ግን 365 ቀን ስለ መስቀል ቤተክርስቲያኒቱ ታስባለች። ምናልባት በአደባባይ እኛ የምናውቀው መስከረም 17 እና መስቀል ምንድነው መጋቢት 10 ነው። ግን ሁሌም ስለ መስቀሉ ነው ቤተክርስቲያን የምትዘምረው። ያለ መስቀል የቆመች ቤተክርስቲያን የለችም። ክርስቶስ አምላካችን ቤተክርስቲያንን ሲወለድ አላሳየንም፣ አልገለጠልንም፣ ሲጠመቅ አልገለጠልንም። በተለየ ሁኔታ የቤተ ክርስቲያንን መመስረት የነገረንና ያስተማረን በመስቀሉ ላይ ነው። ስለዚህ የቤተ ክርስቲያን መሰረቷ መስቀሉ መሆኑን ያወቅንበት የቤተ ክርስቲያን መሰረት የሆነው መስቀል በመሆኑም በዛ ምክንያት 365 ቀን ስለ መስቀሉ ትዘምራለች ቤተ ክርስቲያን። በተለየ ሁኔታ ግን መስቀልን እንደሚታወቀው በዚህ ወቅት ደግሞ የበለጠ ታስበዋለች። ይሄ ወቅት ማለት ነው አሁን ከመስከረም 16፣ 17 ከዚያም እስከ ተወሰነ ጊዜ ድረስ ዘመነ መስቀል ብለን የምናስበው ጥቂት ቀን አለ። በዚያ መንገድ ቤተክርስቲያን ታስበዋለች። ይሄ እንግዲህ በቤተክርስቲያኒቱ ውስጥ በስርዓቷ ያለው ሲሆን ወደ ባህሉ ስንመጣ ደግሞ ቤተክርስቲያን ያከበረችው መስቀል የሰው ስም ሆኗል። ግብረ መስቀል፣ ወለተ መስቀል እየተባለ ወደ ስምነት አድጓል። አንድ ሁለተኛ የሰው ስም ከመሆኑ ባሻገር እዚህ ሀገር የእንስሳትም ስም ነው። መስቀል የሚባል በሬ አለ እዚህ ሀገር በብዙ መልኩ ማለት ነው። ሰዎች በተለያየ ቦታ ጌጥነቱን ብቻ ሳይሆን በረከትነቱን አምነውም የመስቀሉን ፍቅር ለመግለጥም ይነቀሱታል። ስለዚህ ቤተ ክርስቲያን መስቀሉን ከማክበር አልፋ ባህል እስኪሆን ድረስ ሰርታለች ማለት ነው። የቤተ ክርስቲያን ሊቃውንት ምን ያህል ስለ መስቀል እንደሰበኩ፣ እንዳብራሩ፣ እንደገለጡ የምናየው መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ እንዳለው ወደ ባህልነት ማደጉ ነው እና ዛሬ ስለ መስቀል ምንም የማያውቀው ሰው እንኳን ባህሉን ሊያውቀው ይችላል። መስቀልን ማወቅ ቢኖርበትም ቅሉ ግን ባህሉን ማወቁ በራሱ ጥሩ ጸጋ ስለሚኖረው አያያዙ ከታወቀበት ወደ ሌላ ነገር እንዳያፈነግጥ በጥሩ ሁኔታ ከተያዘ ባህሉ ጥሩ ነው፣ መልካም ነው የሚሆነው እና ከስርዓተ ቤተክርስቲያን ከአምልኮ ጎን ለጎን ባህል እስኪሆን ድረስ ቤተክርስቲያን ሰርታበታለች። በዚህ መልኩ መስቀል በቤተክርስቲያናችን ይከበራል።
እሺ ጥሩ። እንግዲህ ተመልካቾቻችን ከሊቀ ሊቃውንት ስሙር አላምረው ጋር መልካም የሆነ ቆይታ እያደረግን ነው የምንገኘው። ሌላው ደግሞ ጌታችን ከተሰቀለበት በኋላ ያለውም የቅዱስ መስቀል ክብር ወይም ደግሞ ታሪኩ ምን ይመስላል የሚለውን አጠር አድርገው ያስረዱ።
ጌታችን ኢየሱስ ክርስቶስ መስቀል ላይ ከተሰቀለ በኋላ አይሁድ ሳይውል ሳያድር መስቀሉን ቀብረውታል። አይሁድ የቀበሩት መስቀል ብዙ ሰው እንደሚያውቀው 300 ዓመት በመቃብር ወይም ደግሞ ተቀብሮ የቆሻሻ መጣያ ሆኖ ቆይቷል። ጊዜው ሲደርስ እሌኒን አስነሳት እግዚአብሔር። በእሌኒ በአንዲት ሴት አማካኝነት ከ300 ዓመት በኋላ ወጥቷል። እዚህ ጋር እንግዲህ ትልቁ ነጥብ እሌኒ ተርቢኖስ የሚባል ባል አላት። ይሄ የታወቀ ነው። ምናልባት በሰፊው ወደማይነገረው ነገር ስንመጣ ተርቢኖስ ከ3 ዓመት ቆይታ በኋላ ለንግድ ወጥቶ ሲመለስ እንግዲህ ሁሉም ይጨዋወታሉ። ነጋዴዎች ናቸው፣ ሲራራ ነጋዴዎች ናቸው። ረጅም ርቀት ሄደው ነው የሚመጡት፣ ረጅም ጊዜ ቆይተው ነው የሚመለሱት። ስለዚህ ሲጨዋወቱ ስለ ሚስቶቻቸው ታማኝነት እያወሩ እንደሚታወቀው ተርቢኖስ የኔን ሚስት በፍጹም አልጠረጥራትም ብሎ ሲናገር እንግዲህ ከጓደኞቹ አንዱ እሷና እሱ ባሏና ሚስትየው የሚያውቁትን እሌኒና ተርቢኖስ የሚያውቁትን የእሱን ስጦታ የሆነውን ሀብል ከሰራተኛዋ እንዲቀበል አደረገ። አንዱ ጓደኛው ይኸው ሚስትህን ተኝቻት ወይም ደግሞ የኔ አድርጊያት መጣሁ አለው። እንግዲህ በዚያ ምክንያት ትዳሯ ፈርሷል ለጊዜው እና በባህር ተጥላ ወጣች። ቁንስጣ የተባለ ሰው ከባህር አገኛት፣ ሚስቱ አደረጋት። ቆስጠንጢኖስ ተወለደ። እንግዲህ ልጇ በነገሰበት ጊዜ እሷ ሁሉን ማድረግ በምትችልበት ጊዜ እግዚአብሔር የእሷን ጊዜ ሲያመጣ ብዙ ሰዎችን ጠይቃ በትውፊት አይሁድ ያውቁታል ተብለው የሚገመቱና የሚታሰቡ ሽማግሌዎችን በጠየቀች ጊዜ ሁሉም ፈቃደኞች አልነበሩም፣ አይሁድን ስለፈሩ። በኋላ እሷ ኪራኮስ ብላ ያስሾመችው ይሁዳ የተባለ ሰው ነበረ። ይሁዳ በመጀመሪያ ስሙ ነው። እሱ ሲያገለግላት ቆይቷል። አንዳንድ ነገሮችን ሲነግራት ቆይቷል። ከብዙ ክርክር በኋላ ማለት ነው። አይሁድን ፈርቶ እሱም ላለመናገር አስቦ ነበረ። ስለዚህ ቅዱስ ገብርኤል በነገራት መሰረት እንደዚህ አይነት ሰዎች ይነግሩሻል ብሎ የጠቆማት ሰዎች ነበሩ እና ከተጠቆሙት አንዱ እሱ ነው። ይሁዳ የተባለው ሰው በኋላ ኪራኮስ ተብሎ እዛው ቤተክርስቲያን ላይ በአገልግሎት ቆይቷል እና እሱ መስቀሉ የተቀበረበትን በዕጣን አማካኝነት አሳያት። ዕጣኑ በጨሰ ጊዜ ያው እንደሚታወቀው ያው ይሄንን እንግዲህ ፈጠን እያልኩ የምናገረው ሁሉም ሰው ስለሚያውቀው ጊዜ ላለመውሰድ ነው። ጭሱ የሰገደበት የዕጣኑ ጢስ ያረፈበት ቦታ ላይ መስቀል እንዳለ ታወቀ። መስቀሉ ተቆፍሮ ወጣ። ከዚያ በኋላ በሂደት ውስጥ ማለት ነው መስቀሉ ከወጣ በኋላ እሌኒ ጊዜ ስታገኝ ለመሆኑ ከከበረ ትዳር ያፈናቀለኝ ምንድን ነው ብላ ወደ ሕሊናዋ በተመለሰች ጊዜ ሁሉንም ሰዎች ሰብስባለች እና ሰራተኛዋ ስትጠየቅ እውነት እሌኒ ከሌላ ባል ጋራ ነበረች ተብላ ስትጠየቅ እውነቱን አወጣች። መጨረሻ ላይ ባጭሩ ብዙ ሂደት ለማውጣጣት እውነቱን እንድትናገር ተብሎ ብዙ የተሄደበት አለ። በኋላ አይ ገንዘብ ስለተከፈለ እንጂ እሌኒ የመጣውን እንግዳ ፊቱንም አላየችውም፣ እሱም አላናገራትም፣ እሷም አላናገረችውም፣ ገንዘብ ስለተከፈለኝ ነው አለች። ፍርዷን እዛው እግዚአብሔር ፈረደባት። ያም ነጋዴ ተጠየቀ። በመጨረሻ እሌኒ ነፃ እንደሆነች ሲታወቅ ባሏ ተርቢኖስን እኔን ሳታምን እንዴት ሌላውን አመንከው? ለእኔ እድል አትሰጠኝም ወይ? እኔስ የምልህን ነገር ለምን አልሰማኸኝም? ብላ ከቀኖናው በኋላ እሷ ባሰራችው በመስቀል ስም ባሰራችው ቤተክርስቲያን ውስጥ አገልጋይ አድርገዋለች ተርቢኖስን። እንደተለያዩ አልቀሩም ለማለት ነው። ጊዜ አገናኝቷቸዋል። እውነት የጊዜ ጉዳይ ነው። እንደ መስቀሉ ሁሉ እውነቱንም ቆፍራ አውጥተዋለች። አንዳንድ ጊዜ ሰው ለቤተክርስቲያን በደከመ ቁጥር ራሱን መርሳት የለበትም። እዚህ ውስጥ ቤቱን እያፈረሰ ለቤተክርስቲያን ደክማለሁ፣ ለቤተክርስቲያን ሮጣለሁ ጽድቅ የሚመስል ኃጢአት ሊሆን ይችላል። ስለዚህ እዚህ ውስጥ ትዳርን እያቃኑ ነው እንጂ ትዳርን እያፈረሱ ሕይወትን ላልሆነ ነገር እርባና ለሌለው ነገር እየጣሉም መሄድ አግባብ አይደለም። ይሄም ከእሌኒ የምንማረው ትልቅ ትምህርት ነው እና እውነቱን አውጥታለች። መስቀሉን ብቻ አይደለም፣ በትዳሯ በባለቤቷ ላይ የተሰራውን ክፉ ሴራ አውጥታ እውነቱን እንዲገለጥ አድርጋ ነው የባሏን ልብ የጠገነችው፣ እሷም በሰላምና በእረፍት በፍቅር የኖረችው። ስለዚህ ከዛም በኋላ እንግዲህ በምናኔ ነው የኖረችው። ከቤተ መንግስት ወጥታ ብዙ እየጸለየች ብዙ እየሰገደች ነው ህይወቷ ያለፈው። ባጭሩ እንግዲህ በዚህ ሁኔታ መስቀሉን አውጥታ እሷ ካወጣችው በኋላ መስቀል ለሁሉም ክፍለ ዓለም እንደተከፋፈለ ቤተክርስቲያን ታሪክ ጸሐፊዎች ይናገራሉ። ስለዚህ በግብጽ በኩል ደግሞ ወደኛ ደርሷል ማለት ነው። እንግዲህ ምናልባት የኛ መስቀሉ በኢትዮጵያ ሲሆን ደግሞ ምናልባትም ጥያቄ ካለ በዛ መንገድ እናየዋለን።
እሺ፣ በጣም ጥሩ። እንግዲህ ጥሩ ቆይታን እያደረግን የምንገኘው። ሌላው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ መስቀል በዓል የሚከበርባቸው ዕለታት የትኞቹ ናቸው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን በመጀመሪያ እንዳነሳ ነው 365 ቀን ታስበዋለች። ያለ መስቀል የምታስበው ምንም አይነት ቀን የለም። ያለ መስቀል የምታስበው እንዳልኩት መሰረቷ ስለሆነ፣ ነገር ግን በበዓል ደረጃ አሁን የምናከብረው ይሄ ቀን መስከረም 17 ቁፋሮ የተጀመረበት ቀን ነው። መጋቢት 10 መስቀሉ የወጣበት ቀን ነው። እንዲህ ታስባለች። በተጨማሪ መስከረም 21 ወደ ግሸን አምባ የወጣበት ነው። ሌሎች የቤተክርስቲያን ታሪክ ጸሐፊዎች ደግሞ ከምስር አልኩ ከስናር ሱዳን ማለት ነው ወደ ኢትዮጵያ የገባ መስከረም 17 ነው። ስለዚህ መስከረም 17 በኢየሩሳሌም እሌኒ መስቀሉን ማስቆፈር የጀመረችበት ቀን ሲሆን በዚያ ምክንያት የምናከብረው ሲሆን ኢትዮጵያውያን በተለየ ሁኔታ ደግሞ መስቀሉ ወደ ሀገራችን የገባበት ቀን ነው ብለንም እንደምናስበው የታሪክ ጸሐፊዎች መስክረዋል። እንዳልኩት ደግሞ መስከረም 21 ወደ ግሸን አምባ መስቀሉ ያረፈበትና የገባበት ቀን በመሆኑም ቤተክርስቲያናችን ታስበዋለች።
ሌላው ደግሞ ሀገራችን ኢትዮጵያ ከቅዱስ መስቀሉ ጋር ያላት ቁርኝትስ እንዴት ይታያል?
ይሄም ካልኩት ምናልባት እስካሁን ካልኳቸው ጋራ የተገናኘ ይመስለኛል አብዛኛው ነገር። ሀገራችን ኢትዮጵያ ከመስቀል ጋር ልዩ ቁርኝት አላት ብንል ባህላችንን ምስክር አድርገን ነው። ቅድም ያልኩት በሰዎች ስም ሳይቀር መስቀል አለ፣ በሰዎች አካል ላይ መስቀል አለ። የአንገት ጌጣችን ነው መስቀል። አንዳንድ ጊዜ ላልተገባ ቦታ መስቀሉን ስዕል ምናልባት አውቀው የሚሆን ሳያውቁ እያደረጉት ብናይም የመስቀል ፍቅር ኢትዮጵያውያን ውስጥ በደም ንዝረታችን ውስጥ ነው ያለው። ስለዚህ በሌላው ዓለም ምናልባት ዛሬ መስቀልን አስበውት ሊውሉ የሚችሉ ኦርቶዶክሳውያን ሊኖሩ ይችላሉ። ነገር ግን መስቀል ከነክብሩ እግዚአብሔር ዓለምን ሲፈጥር መስቀል አድርጎ የሰራው ምድር ስለመኖሩ እስካሁን አላየሁም። ምናልባት እንግዲህ ሊኖር ይችል ይሆናል። ነገር ግን አለ የሚሉ ሰዎች አሳሾችም ሲናገሩ ሲጽፉ አልሰማንም፣ አላነበብንም። እግዚአብሔር መስቀል አድርጎ በሰራው ቦታ ላይ በመስቀለኛ ቦታ ያስቀመጠበት ልዩ ምስጢር የመስቀሉ መኖሪያ ማህደር አድርጎ የመረጣት ኢትዮጵያን ነው። ኢትዮጵያ ግሸን ደብረ ከርቤ ማለት ነው። ይሄ በራሱ የመስቀሉ ማረፊያና መኖሪያ ኢትዮጵያ መሆኗን ከሙሉ ክብሩ ጋራ ማለት ነው። አንዳንዶቹ መስቀሉ ሊኖራቸው ይችላል። በእርግጠኝነት ስለ መስቀል ያላቸው አመለካከት ለየት ያለ ነው። ምንድነው? አንዳንድ ጊዜ የቱሪዝም ገቢ ሊሆን ይችላል። እኛ እኮ በመስቀሉ እስካሁን በረከት ነው እንጂ ያለን የቱሪዝም ገቢ አይደለም። መስቀሉን እያስጎበኘን ብር የለም። ሌሎቹ ጥቂት የመስቀሉ ሽርፍራፊ ሲኖር በውጭ ዓለም ላይ እንደሚታየው በመስታወት ውስጥ ይሸፍኑታል። እሱን የጎበኘ ብር ያመጣል። ይሄ ነው። እኛ ጋር ደግሞ ጭራሽ እንደዛ አይደለም። እኛ ከመስቀሉ በረከት እንጂ እስካሁን ድረስ የብር ገቢ የላትም። የበረከት ገቢ ነው ያላት ኢትዮጵያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ልዩ ፍቅር አለ፣ ልዩ ክብር አለ የምንለው ለዚህ ነው። እግዚአብሔር መስቀሉን ያሳርፍበት ዘንድ ያስቀምጥበት ዘንድ መስቀል አድርጎ የሰራት ሀገር ኢትዮጵያ ግሸን ደብረ ከርቤ ናት ማለት ነው። ኢትዮጵያውያን መስቀልን የሚያከብሩት መስቀል ወደ ሀገራቸው ሲመጣ ብቻ አይደለም። ልክ ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም እየሄደ በዓልን ያከብር እንደነበረ ሁሉ የበዓሉ ሰባኪያን፣ የበዓሉ መምህራን፣ በዓሉን በተመለከተ የሚሰብኩ ሰዎች ኢትዮጵያ ውስጥ ሳይመጡ በኢየሩሳሌም የነበሩ አይሁድ የሚያስተምሩት ትምህርት ኢትዮጵያውያን እንደሚያውቁት ሁሉ መስቀልም ወደ ኢትዮጵያ ሳይመጣ ኢትዮጵያውያን ስለ መስቀል በደንብ ያውቃሉ። ስለዚህ መስቀሉ ወደ ኢትዮጵያ ከመምጣቱ በፊት መስቀልን የሚያከብሩ ሰዎች አሉ፣ መስቀልን የሚወዱ ሰዎች አሉ። ስለ መስቀል ከመጽሐፍ ከብሉይ ኪዳን የተማሩ ናቸውና ማለት ነው፣ ሌላ ነገር አይደለም። ወደ ኢትዮጵያ ከመጣ በኋላ ግን እንዳልነው በተለያየ ቦታ መስቀሉ አርፏል፣ ሲዟዟር ቆይቷል። በተለይ በአጼ ዘርዓ ያዕቆብ ዘመን ይሄ ሁሉ ባረፈባቸው ቦታዎች ሁሉ ሰው ስለ መስቀል እየገባው ስለ መስቀል እየተማረ ነው። ዝም ብሎ መስቀል ሲያርፍ፣ ጌታችን ኢየሱስ ክርስቶስ በደሙ ያከበረው የቀደሰው መስቀል ሲያርፍ ዝም ብሎ አይደለም የሚያርፈው። ስለ መስቀል ይሰበካል፣ ስለ መስቀል ይነገራል። ያ ሁሉ በመሆኑ በኪደተ እግሩ መስቀል ኢትዮጵያን ባርኳታል። በኋላም ግሸን ላይ እስኪያርፍ ድረስ ማለት ነው። ስለዚህ ወደ ኢትዮጵያም ከመጣ በኋላ ኢትዮጵያውያን ልዩ ፍቅር እንዲኖራቸው ምክንያት ሆኗል መስቀሉ ማለት ነው፣ በልዩነት ኢትዮጵያ ውስጥ በመኖሩ። ከዛ በተጨማሪ ግን መስቀሉ ለኢትዮጵያ ክብሯ የልዕልናዋ ማሳያ በመሆኑም ኢትዮጵያውያን በልዩ ሁኔታ ነው የሚያከብሩት። የልዕልናዋ ማሳያ ማለት ምንድን ነው? በ14ኛው መቶ ክፍለ ዘመን የነገሰው የአጼ ዘርዓ ያዕቆብ አባት አጼ ዳዊት ኢትዮጵያን በሚመራበት ጊዜ በግብጽ የነበሩ ክርስቲያኖች መርዋን እልጋዴን የሚባል ሰው ያሰቃያቸው ነበር፣ የግብጽ ገዢ ማለት ነው። እና ይሄ ሰው የግብጽ ጳጳሳትን፣ የግብጽ አብያተ ክርስቲያናትን፣ የግብጽ ክርስቲያኖችን የተለየ ግብር እየጫነ ሌሎች ግብፃውያን የማይከፍሉትን በክርስትናቸው ብቻ በማተባቸው ብቻ እያሰቃያቸው በነበረበት ጊዜ ወደ ኢትዮጵያዊ ንጉሥ መልእክት ይደርሳል። እኛ በሃይማኖታችን ምክንያት እየተገፋን ነው። በሃይማኖታችን ምክንያት እንዲህ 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 አይነት ስቃይ እየደረሰብን ነው። አንተ በክርስቲያን ሀገር የምትኖር ኃይለኛ ንጉሥ፣ ኃያል ንጉሥ ነህና እርዳን የሚል መልእክት ደረሰ። እንግዲህ የታሪክ ጸሐፊዎች እዚህ ላይ ብዙ ነገር ይተርካሉ። አጼ ዳዊት በወታደሮቻቸው ቡልኮ እና እንግዲህ በድንጋይ በምን አባይን ለመገደብ ሞክረው ነበር ይባላል። በሌላ መልኩ እጅግ በጣም ብዙ ሰራዊት አሰልፈው በሱዳን አድርገው ወደ ግብጽ መሄድ ሲጀምሩ የግብጽ ንጉሥ በሰማ ጊዜ 300 ምንድነው 120 ወቄት ወርቅ እንዲሁም ደግሞ የጌታችን የኢየሱስ ክርስቶስ መስቀል፣ ቅዱስ ሉቃስ የሳላቸው 7 የእመቤታችን ስዕሎች እና ሌሎችንም መንፈሳዊ ስጦታዎች በሙሉ ካሳ አድርጎ አንተ ወደ እኔ አትዝመት፣ ንግበር ማእከሌነ እርቀ፣ እርስ በርሳችን እዚህ በፍቅር መኖር ጀምረናል። ክርስቲያኖች የታሰሩ ክርስቲያኖችን ፈተናል። አብያተ ክርስቲያናት በሰላም በፍቅር እያመለኩ ነው። አንተም ወደ እኔ አትምጣ ነው ስጦታ የሚል መልእክት ደብዳቤ ደረሰው ለአጼ ዳዊት። በዚህ ጊዜ እንደገና ወደ ሀገራችን ተመልሰዋል ወታደሮቹ። መስቀሉን፣ ሉቃስ የሳላቸውን ቅዱሳት ሰባቱን የእመቤታችን ስዕላት፣ እንደገና ኩራተ ርእሱ ራሱን የተመታበት ሰፍነጉ፣ ይሄ ሁሉ ወደ ኢትዮጵያ ከመጣ በኋላ ወርቅ ብርማ በሀገር ተርፎኛል ብሎ 120ውን ወቄት ወርቅ መልሶ ልኮለታል አጼ ዳዊት። እነዚህን አሁን የዘረዘርናቸው ንዋያተ ቅድሳት ግን ተቀብሎ የሀገራችን ክብርና ጌጥ አድርጓቸዋል። እና እዚህ ውስጥ በጣም ብዙ ብዙ ነገሮችን ማየት ይቻላል። አንደኛ በወቅቱ ኢትዮጵያውያን ዓለም የሚሰማቸውና የሚያከብራቸው እንደነበሩ ልክ አጼ ገብረ መስቀል የመን ሄዶ የየመን ይሁዲዎች ወይም ደግሞ ፊናስ የተባለ ይሁዲ ክርስቲያኖችን በሚያሰቃይበት ጊዜ የምስራቅ ሮም ወይም ደግሞ ምስራቅ አውሮፓ ክርስቲያኖች ሳይቀሩ ግብፅን ጨምሮ ሌሎችም ታላላቅ ዛሬ ታላቅ የሚባሉ ሀገሮች ኢትዮጵያዊውን ንጉስ እንዲረዳቸው ያደርጉ ነበረ። ይሄ በራሱ የኢትዮጵያን የቀደመ ታሪክና ልዕልና የሚያሳይ ነው። እስከ አጼ ዘርዓ ዳዊት ድረስ ማን ነው እስከ አጼ ያዕቆብ ዘርዓ ያዕቆብ እስከ አጼ ዳዊት ድረስ ነገሩ መምጣቱን መቀጠሉን ያሳይ ኢትዮጵያ ልዕልና እና መስቀሉንም ስናየው ኢትዮጵያውያን እግዚአብሔርን ጋሻ አድርገው እግዚአብሔርን መከታ አድርገው ኃይላቸው የተገለጠበትና ልክ ዲያብሎስ በመስቀል ኃይል እንደተሸነፈ ሁሉ ኢትዮጵያውያንም ባላቸው ሃይማኖት ጠላትን አሸንፈው በነበራቸው ፈሪሃ እግዚአብሔር ተፈርተው የሚኖሩ ኢትዮጵያውያን ነበሩና ወደ ክርስቲያኖችን ለማገዝ በሄዱ ጊዜ መስቀሉ ካሳ ሆኖ የተሰጣቸው የክብራቸው መለያ መገለጫ፣ ሃይማኖታቸው ብቻ አይደለም የኃያልነታቸው መገለጫ ሆኖ ስጦታም ሆኖ የተሰጣቸው ነው። ይህ እንግዲህ ፈቃድ እግዚአብሔር ነው። ኃይል ብቻ ያመጣው አይደለም። ሰራዊት ብቻ ያመጣው አይደለም። ግብጽ ከጊዜ ወደ ጊዜ የሚደርስባትና የደረሰባትን እናውቃለን። ስለዚህ ቅድም እንዳልነው እግዚአብሔር መስቀል አድርጎ የፈጠረው ቦታ አለ። ለመስቀሉ ኪስ አድርጎ የሰራው ቦታ አለ። እዚያ ቦታ ላይ መምጣት ስለነበረበት እግዚአብሔር ያንን ምክንያት ፈጠረ። እናም እንግዲህ መስቀሉ ወደ ኢትዮጵያ መጥቷል። ኢትዮጵያ ውስጥ መምጣቱ፣ ክርስቶስ በደሙ ያከበረው መሆኑ፣ የልዕልናችን የክብራችን ማሳያ መሆኑ፣ ይሄ ሁሉ እንግዲህ ኢትዮጵያውያን መስቀልን በልዩ ፍቅር እንዲያከብሩት ምክንያት ሆኗል ማለት ነው።
ተመልካቾቻችን እንግዲህ ጥሩ ቆይታን ነበር ከሊቀ ሊቃውንት ስሙር አላምረው ጋር እያደረግን የነበረው። ሳምንት ደግሞ ክፍል ሁለቱን ይዘንላችሁ የምንቀርብ ይሆናል። እስከ ሳምንት ሰላም ይሁን።